የወጣት አራጌ እሸቱ እናት ወይዘሮ አበበች ዳውድ ናት። ወይዘሮ አበበች ዳውድ፣ ልጅሽ አራጌ እሸቱ ሞተ ሲልሽ ምን ተሰማሽ?
አዘን፣ ትልቅ ከባድ ያዘን ገባው። ከባድ ያዘን ገብቼ ሁለት ነበሩኝ። አንዱን ለእናት ሀገሩ አጣሁ። በከባድ መንግስት ይመልከተኝ። ደካማ በሽተኛ ሁኔ የኖርኩባቸው ተልጆቹ ታይሆን ታኔ ተደካማ እናቱ ታይሆን ተለየን። ለእናት ሀገሬ ህይወቱን አጠፋ። ተልጅነት እስከ እውቀት ለእናት ሀገሩ የቆመ ልጄን አጣሁ። ደካማ እናቱ፣ ደካማ አባቱ፣ ልጆቹ ምንም ነገር የሌላቸው የምገድፋቸው አእም በበሽታ ታጥሬ የኖርኩኝ እናቱ አጣሁ ልጄን። ታዘን ጋራ ነኝ። ይንከባከበው ለሞላ ሀገሩ ይንከባከበው ልጄን ጀግናውን።
ሰላም አለይኩም።
ወአለይኩም አሰላም ረህመቱላሂ ወበረካቱ።
ሰላም ነሽ እህት ፈንቲ፣ እንዴት ነሽ?
አልሐምዱሊላህ ደህና ነኝ። ደህና ናችሁ እናንተ?
አለን አልሐምዱሊላህ። እህቴዋ በፋኖ አምሳ አለቃ አራጌ በባለቤትሽ በደረሰው ሀዘን ሁላችንም ልባችን ተሰብሯል። አጠቃላይ የአማራ ሕዝብ እንዲሁም ደግሞ በተለይ አጠቃላይ በስደት ያለን እህት ወንድሞችሽ በጣም አዝነናል። ሀዘንሽ ሀዘናችን ነው። ኢንሻአላህ አላህ የእሱንም ያንኛውን ቤት የተስተካከለ ያርግለት። እኛም ደግሞ እናንተን ልጆቹንና ባለቤቱን ለመርዳት ከጎናችሁ ነን እና መደውልሽ ከሳውዲ አረቢያ ነው። ሀሰን እባላለሁኝ። ፈንቲ።
ማሻ፣ እኔም ፈንታዬ እባላለሁ።
ፈንታዬ ማን?
ፈንታዬ ዳርጌ አልዩ።
ፈንታዬ ዳርጌ አልዩ። እሺ፣ ሶስት ልጆች እንዳላችሁ ሰምተናል። ልጆችሽ ማን ማን ይባላሉ? እስኪ ከትልቁ ጀመረሽ ብትነግሪኝ።
የመጀመሪያው ሙራድ አራጌ እሸቱ፣ ቀጥሎ ያለው ሙአደ አራጌ፣ ቀጥሎ ያለችው ነቢያት አራጌ።
ማሻላ ተባረካላ ማሻላ። አብሽር እህቴዋ፣ ጀግና አይሞትም። ጀግና ምንጊዜም አይሞትም። ስሙን በደሙ ጽፎ ነው ሄደው። እነዚህን የጀግና ልጆች ደግሞ የማሳደግ የኛ የውዴታ ግዴታ አለብን። ስለዚህ አራጌ አልሞተም። እኒህን የመሳሰሉ ጀግኖች ተክቶ ሄዷል። ኢንሻአላህ እነዚህ ልጆች ደግሞ ለቁም ነገር አሳድገን የአራጌ ስም ተመቃብሩ በላይ እንደሚውል እርግጠኛ ነኝም እናረጋለንም። እና እኔ አሁን የደወልኩልሽ ከሳውዲ አረቢያ group ተከፍቶልሻል ልጆቹን ለመርዳት አንቺን ለመርዳት እና ኢንሻአላህ በቅርብ ገንዘቡ እንደሚደርስሽ እርግጠኛ ነኝ። ስለዚህ ገንዘቡ መከፈቱን account መከፈቱን ሰምተሻል?
ያው ቅዳሜ ዕለት እንደዚህ እንደዚህ account ላኪልንና እንደዚህ እኔ ከየት እንደሆነም ማለት በጣም ጥልቅ ሀዘን ላይ ነበርኩ። አራጌ ማለት ለእኔ ባሌ ባለቤቴ አይደለም ወንድሜ እንጂ አባቴም እናቴ።
ይገባኛል፣
በጣም ተቆርጦ ነበር።
ይገባኛል።
ሲሉኝ ጓደኞች ናቸው ወለ ዘመድ ናቸው ብዬ ሁሉም አሉኝ። እኔ አራጌ ጓደኞች እዚህም ያሉት እስካሁን ተነጥለውኝ የማያውቁም ባሏቸውም አይዞሽ ይላሉ። እንዴት ብዬ ስጠይቃቸው እና እሱ ጋር የምንላላክበት account ነበርና ይሄ ነው እንዴት እና በሚለው እንላክልሽ ምናምን ነገር ስለ በቃ ምንድን ነው እኔም መርዳት የፈለገ ወይም ልጆቹን መርዳት ከፈለጉ እኔ እናታቸው አይደለሁ ወይ እነሱ ምን አስፈለጋቸው ብዬ አልኳቸው።
እሺ።
እና ያንን account ሰጠኋቸው። እሺ ብለው እንግዲህ ይድረሳቸው account አይድረሳቸው አላሁ አለም ምን አላውቅም። ለማንኛውም ታስቦ ለተደረገልኝ ለጓደኞቹም ሆነ ለዘመዶቹ አላህ ይስጥልኝ፣ አጅሩን አላህ ይክፈልልኝ።
አሚን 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 እህቴዋ አሚን። ምን አለ መሰለሽ ያው የተከፈተው አንድ ወንድማችን ነው፣ አላህ ጀዛውን ይክፈለውና የእሱ ጓደኛ ነው፣ ቤተሰብም ሳይሆን አይቀርም። እሱ ነው በቃ መጣው እና ያለው ነገር ደግሞ በማንኛውም ሀገር ያለን ኢትዮጵያኖች በሙሉ እየተረባረብን ነው። ኢንሻአላህ በቅርቡ ጥሩ ነገር ይደርስሻል። እኛም አለን አብረን እንከታተላለን። Account ሽም ትናንትና ደርሶናል። ምናልባት በወንድማችን በአንድ ወንድማችን የገባ አለ።
ያም ደግሞ ሂሳቡ ወደ አንቺ ይገለበጣልና ምንም ችግር የለም። አጠቃላይ የኢትዮጵያ ሕዝብ ታንቺ ጎን ነው። ምንም ችግር የለም። እንዲያታስቢ አራጌ ሙቷል ብለሽ ራስሽንም በቃ ልጆችሽንም በቃ በጣም እንትን ውስጥ ሀዘን ውስጥ እንትን እንዳትይ። ምክንያቱም አራጌ አልሞተም፣ ጀግና ያለ ነው። ይሄ ነገር ያጋጥማል እና እነዚህን የመሳሰሉ ልጆች ሰጥቶሻል። እርግጥ እንዳልሽው ባልም ወንድምም ሁሉንም ነገር ሆኖ ብዙ ጊዜ ኑራችሁ ይሆናል። ሆኖም ግን እነዚህን የመሳሰሉ ልጆች ተክቷል አራጌ። ጀግና አልሞተም፣ ጀግና አለ እና እኛ ደግሞ ወንድማችን የወለዳቸውን ጀግኖች።
የወጣት አራጌ እሸቱ እናት ወይዘሮ አበበች ዳውድ ናት። ወይዘሮ አበበች ዳውድ ልጅሽ አራጌ እሸቱ ሞተ ሲልሽ ምን ተሰማሽ?
አዘን ትልቅ ከባድ ያዘን ገባው። ከባድ ያዘን ገብቼ ሁለት ነበሩኝ። አንዱን ለእናት ሀገሩ አጣሁ። በከባድ መንግስት ይመልከተኝ። ደካማ በሽተኛ ሁኔ የኖርኩባቸው ተልጆቹ ታይሆን ታኔ ተደካማ እናቱ ታይሆን ተለየን። ለእናት ሀገሬ ህይወቱን አጠፋ። ተልጅነት እስከ እውቀት ለእናት ሀገሩ የቆመ ልጄን አጣሁ። ደካማ እናቱ ደካማ አባቱ ልጆቹ ምንም ነገር የሌላቸው የምገድፋቸው አእም በበሽታ ታጥሬ የኖርኩኝ እናቱ አጣሁ ልጄን። ታዘን ጋራ ነኝ። ይንከባከበው ለሞላ ሀገሩ ይንከባከበው ልጄን ጀግናውን።
ሰላም አለይኩም።
ወአለይኩም አሰላም ረህመቱላሂ ወበረካቱ።
ሰላም ነሽ እህት ፈንቲ፣ እንዴት ነሽ?
አልሐምዱሊላህ ደህና ነኝ። ደህና ናችሁ እናንተ?
አለን አልሐምዱሊላህ። እህቴዋ በፋኖ አምሳ አለቃ አራጌ በባለቤትሽ በደረሰው ሀዘን ሁላችንም ልባችን ተሰብሯል። አጠቃላይ የአማራ ሕዝብ እንዲሁም ደግሞ በተለይ አጠቃላይ በስደት ያለን እህት ወንድሞችሽ በጣም አዝነናል። ሀዘንሽ ሀዘናችን ነው። ኢንሻአላህ አላህ የሱንም ያንኛውን ቤት የተስተካከለ ያርግለት። እኛም ደግሞ እናንተን ልጆቹንና ባለቤቱን ለመርዳት ከጎናችሁ ነን እና መደውልሽ ከሳውዲ አረቢያ ነው። ሀሰን እባላለሁኝ። ፈንቲ።
እሺ፣ እኔም ፈንታዬ እባላለሁ።
ፈንታዬ ማን?
ፈንታዬ ዳርጌ አልዩ።
ፈንታዬ ዳርጌ አልዩ። እሺ፣ ሶስት ልጆች እንዳላችሁ ሰምተናል። ልጆችሽ ማን ማን ይባላሉ? እስኪ ከትልቁ ጀመረሽ ብትነግሪኝ።
የመጀመሪያው ሙራድ አራጌ እሸቱ፣ ቀጥሎ ያለው ሙአደ አራጌ፣ ቀጥሎ ያለችው ነቢያት አራጌ።
ማሻላ ተባረካላ ማሻላ። አብሽር እህቴዋ፣ ጀግና አይሞትም። ጀግና ምንጊዜም አይሞትም። ስሙን በደሙ ጽፎ ነው ሄደው። እነዚህን የጀግና ልጆች ደግሞ የማሳደግ የኛ ያውዴታ ግዴታ አለብን። ስለዚህ አራጌ አልሞተም። እኒህን የመሳሰሉ ጀግኖች ተክቶ ሄዷል። ኢንሻአላህ እነዚህ ልጆች ደግሞ ለቁም ነገር አሳድገን የአራጌ ስም ተመቃብሩ በላይ እንደሚውል እርግጠኛ ነኝም እናረጋለንም። እና እኔ አሁን የደወልኩልሽ ከሳውዲ አረቢያ group ተከፍቶልሻል ልጆቹን ለመርዳት አንቺን ለመርዳት እና ኢንሻአላህ በቅርብ ገንዘቡ እንደሚደርስሽ እርግጠኛ ነኝ። ስለዚህ ገንዘቡ መከፈቱን account መከፈቱን ሰምተሻል?
ያው ቅዳሜ ዕለት እንደዚህ እንደዚህ account ላኪልንና እንደዚህ እኔ ከየት እንደሆነም ማለት በጣም ጥልቅ ሀዘን ላይ ነበርኩ። አራጌ ማለት ለእኔ ባሌ ባለቤቴ አይደለም ወንድሜ እንጂ አባቴም እናቴ።
ይገባኛል፣
በጣም ተጎድቶ ነበር።
ይገባኛል።
እንደዚህ ሲሉኝ ጓደኞች ናቸው ወለ ዘመድ ናቸው ብዬ ሁሉም አሉኝ። እኔ አራጌ ጓደኞች እዚህም ያሉት እስካሁን ተነጥለውኝ የማያውቁም ባሏቸውም አይዞሽ ይላሉ። እንዴት ብዬ ስጠይቃቸው እና እሱ ጋር የምንላላክበት account ነበርና ይሄ ነው እንደዚህ እና በሚለው እንላክልሽ ምናምን ነገር ስለ በቃ ምንድን ነው እኔም መርዳት የፈለገ ወይም ልጆቹን መርዳት ከፈለጉ እኔ እናታቸው አይደለሁ ወይ እነሱ ምን አስፈለጋቸው ብዬ አልኳቸው።
እሺ።
እና ያንን account ሰጠኋቸው። እሺ ብለው እንግዲህ ይድረሳቸው account አይድረሳቸው አላሁ አለም ምን አላውቅም። ለማንኛውም ታስቦ ለተደረገልኝ ለጓደኞቹ
አሚን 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 እህቴዋ አሚን። ምን አለ መሰለሽ፣ ያው የተከፈተው አንድ ወንድማችን ነው፣ አላህ ጀዛውን ይክፈለውና የእሱ ጓደኛ ነው፣ ቤተሰብም ሳይሆን አይቀርም። እሱ ነው በቃ መጣው እና ያለው ነገር ደግሞ በማንኛውም ሀገር ያለን ኢትዮጵያኖች በሙሉ እየተረባረብን ነው። ኢንሻአላህ በቅርቡ ጥሩ ነገር ይደርስሻል። እኛም አለን አብረን እንከታተላለን። አካውንትሽም ትናንትና ደርሶናል። ምናልባት በአንድ ወንድማችን የገባ አለ። ያም ደግሞ ሂሳቡ ወደ አንቺ ይገለበጣልና ምንም ችግር የለም። አጠቃላይ የኢትዮጵያ ሕዝብ ታንቺ ጎን ነው። ምንም ችግር የለም። እንዲያታስቢ አራጌ ሙቷል ብለሽ ራስሽንም በቃ ልጆችሽንም በቃ በጣም እንትን ውስጥ ሀዘን ውስጥ እንትን እንዳትይ። ምክንያቱም አራጌ አልሞተም፣ ጀግና ያለ ነው። ይሄ ነገር ያጋጥማል እና እነዚህን የመሳሰሉ ልጆች ሰጥቶሻል። እርግጥ እንዳልሽው ባልም ወንድምም ሁሉንም ነገር ሆኖ ብዙ ጊዜ ኑራችሁ ይሆናል። ሆኖም ግን እነዚህን የመሳሰሉ ልጆች ተክቷል አራጌ። ጀግና አልሞተም፣ ጀግና አለ እና እኛ ደግሞ ወንድማችን የወለዳቸውን ጀግኖች።